የኤርትራ አባት ተብለው የሚጠሩት የመጀመሪያው የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ወዲ አፎም ከ3 አስርት የአምባገነንነት ቆይታ በኋላ መንበራቸው እየተንገዳገደ ነው። በኢትዮጵያ ቅኝ ተገዝታለች ያሏትን አገር ነጻ ከወጡ በኋላ አገራቸውን የምስራቅ አፍሪካ ሰሜን ኮሪያ አድርገዋት ቆይተዋል። ወዲ አፎም ባለፉት 3 አስርት በቀጠናው ለነበሩ አለመረጋጋቶችና ግጭቶች እጃቸው እንዳለበትም በብዙ ተጽፏል። ከቅርብ ጊዜ ወዲህ ኢሳያስ አፈወርቂን ከስልጣን ለማንሳት የሚደረጉ እንቅስቃሴዎች እየተበራከቱ ሄደዋል። በተለይም ብርጌድ ንሓመዱ የተሰኘው ንቅናቄ የወዲ አፎምን አድሃሎ ቤተ መንግስት ክፉኛ እያስጨነቀው ነው። ይህ ንቅናቄ ከቀናት በፊት በአዲስ አበባ ስብሰባው ማድረጉ ደግሞ ጉዳዩን ሌላ መልክ ሰጥቶታል። ኢሳያስ ከስልጣን እንዲወገዱ የኢትዮጵያ መንግስት ፍላጎት አለበት ወይ የሚያስብል ጥያቄንም አጭሯል። የብርጌድ ንሓመዱ ስብሰባ በአዲስ አበባ ከተማ የተካሄደው ባለፈው ቅዳሜ ነው። የእንቅስቃሴው አርማ ያረፈበት ቲሸርት የለበሱ በርካታ ሰዎችም መሳተፋቸው ነው በማህበራዊ ሚዲያ ላይ የተሰራጩ ተንቀሳቃሽ ምስሎች ያረጋገጡት። የተቃውሞ እንቅስቃሴ አቀንቃኞች ቀደም ሲል ባሰራጩት የስብሰባ ተሳትፎ ጥሪ ላይ የብርጌድ ንሓመዱ ደጋፊዎች እንዲገኙ መጋበዛቸው አይዘነጋም። በቅዳሜ ዕለቱ የአዲስ አበባው ስብሰባ ላይ ታዲያ የትግራይ ተወላጅ ወጣቶችና ጋዜጠኞች ጭምር ስብሰባውን ሲያስተባብሩ እንደነበር የሚያረጋግጥ ቪዲዮ ሾልኮ ወጥቷል። የአዲስ አበባውን የብርጌድ ንሓመዱን ስብሰባ የሚያሳየው ተንቀሳቃሽ ምስል ትግራይ ክልል ላይ ትኩረትን አድርጎ የሚሰራው የብርሃ ሾው ላይ ተለቋል። የዚሁ ሚዲያ አዘጋጅና በኢትዮጵያ የሚንቀሳቀሱ የብርጌድ ንሓመዱ አመራሮችን ቃለመጠይቅ በማድረግ የምትታወቅ ጋዜጠኛ መድህን ገብረስላሴ የስብሰባውም አስተባባሪ ሆና ታይታለች። የኢሳያስ አፈወርቂን አገዛዝ የሚቃወመው ብርጌድ ንሓመዱ የአዲስ አበባው ስብሰባ በኢትዮጵያ መንግስት ፍቃድ ይሰጠው አይሰጠው ግን የተረጋገጠ ነገር የለም። የኢሳያስ አፈወርቂን አገዛዝ የሚቃወመው ንሓመዱ ከወራት በፊት በኢትዮጵያ ትግራይ ውስጥ ስብሰባ ማድረጉ አይዘነጋም። በወቅቱ ብርጌድ ንሓመዱ የተባለው የኤርትራ መንግስት የሚቃወም እንቅስቃሴ የብርጌድ ንሓመዱ መላ ትግራይ ኢትዮጵያ ቅርንጫፍ የሚል አደረጃጀት ፈጥሬያለሁ ብሎ ነበር። ከቅርብ ጊዜ ወዲህ የኢሳያስ አፈወርቂን ቤተ መንግስት እያራደ የሚገኘው የብርጌድ ንሓመዱ እንቅስቃሴ ከጀርባው የኢትዮጵያ መንግስትና የትግራይ ኃይሎች እጅ ሳይኖርበት እንዳልቀረ ነው አንዳንድ መረጃዎች እያመላከቱ የሚገኙት። ከወራቶች በፊት ኤርትራውያን ለሁለት ጎራ ተከፍለው በአውሮፓ ጎዳናዎች ላይ በሚጋጩበት ወቅት አንድ ለኤርትራ ደህንነት ቢሮ ቅርበት ያለው ድረገጽ አውሮፓ ላይ ከተደረጉ አመጾች ጀርባ የኢትዮጵያ መንግስትና የህወሓት እጅ አለበት የሚል መረጃን አውጥቶ ነበር። ለኤርትራው ፕሬዝዳንት ቅርበት እንዳለውና የአገሪቷን የደህንነትና ውጭ ጉዳይ አካሄዶች የሚተነትነው አንድ የኤርትራ ድረገጽ ባለፈው ዓመት ነሐሴ ወር በእስራኤልና በጀርመኗ ስቱትጋርት ከተማ የተፈጠረው የኤርትራውያኑ ተቃውሞ የኢትዮጵያ መንግስት አደራጅቶታል የሚል መረጃን አውጥቶ ነበር። በምዕራባውያን የስለላ መረቦች ሲደገፍ የቆየው ይህ ንቅናቄ በተለይ ባለፉት 2 ዓመታት ውስጥ በመላው ዓለም በሚገኙ የትግራይ ዲያስፖራዎች ከፍተኛ የገንዘብ ድጋፍ ተደርጎለታል የሚለው የድረገጹ ዘገባ፣ በተጨማሪም ባለፉት 6 ወራት በአሜሪካ ሴኔት ውስጥ ያሉ ግለሰቦችና ቡድኖች ለዚህ እንቅስቃሴ እስከ 1.2 ሚሊዮን ዶላር ድጋፍ አድርጓል ሲል በወቅቱ ዘገባ አውጥቶ ነበር። የኤርትራው የስለላ ተቋም መረጃ ሰጪ ድርጅቱ የደም መፋሰስ ዘመቻ ብሎ የጠራው ይህ በአውሮፓ በሚገኙ ኤርትራውያን ስደተኞች የተጀመረው ነውጥ በህወሓት ካድሬዎች በስዊዘርላንድ በይፋ የተመሰረተ እንቅስቃሴ መሆኑንም ያትታል። ዘገባው አክሎም በህወሓት የስለላ ድርጅት ለረጅም ጊዜ ክትትል ሲደረግበት የቆየው ይህ ቡድን በዋነኛነት የተመሰረተው በትግራይ ካምፖች ውስጥ ለረጅም ጊዜ ሰፍረው በነበሩና ባለፉት 5 ዓመታት በብዛት ወደ ምዕራብ በመሰደድ ላይ ባሉ ግለሰቦች እንደነበር ያትታል። ከዚህ ጀርባም የኢትዮጵያ መንግስት እጅ እንዳለበት የሚጠቅሰው ዘገባው የኢትዮጵያ መንግስት እንዲህ አይነት ኢሳያስ አፈወርቂ ላይ የሚደረጉ አመጾችን ከጀርባ ሆኖ ይደግፋል ሲልም ክሱን አሰምቷል። በወቅቱና እስካሁን ድረስ በኢትዮጵያ መንግስት በኩል የወጣ ግን መረጃ የለም። ሆኖም ግን የዚህን ከባድ መረጃ መውጣት የተመለከቱ አስተያየት ሰጪዎች በአብይና በኢሳያስ መካከል ያለው የሻከረ ግንኙነት መመለሻ የሌለው እንደሆነ በመጥቀስ ኤርትራ በዚህ ደረጃ የአብይን መንግስት ሻዕቢያን ለመጣል እያሴረ ነው ብላ አለማወቋን በመጥቀስ ነገሮች መቼውንም ወደ ነበሩበት እንደማይመለሱ ስጋታቸውንና ጥርጣሬያቸውን ያነሳሉ። ከሰሞኑ የብርጌድ ንሓመዱ ስብሰባ በአዲስ አበባ መደረጉ ደግሞ የአብይና የኢሳያስን ግንኙነት ለአንዴና ለመጨረሻ ጊዜ እንዳይቀጠል ሊያደርገው ይችላል ሲሉ ነው የተደመጡት። አዲስ አበባ ውስጥ የተደረገው የብርጌድ ንሓመዱ ስብሰባ ከዚህ ቀደም ትግራይ ውስጥ ተመስርቷል በተባለው አደረጃጀት ይሁን በአዲስ አደረጃጀት የታወቀ ነገር የለም። ይሁን እንጂ እንቅስቃሴውን በሚመሩና አባል ደጋፊ በሆኑ ሰዎች ቀደም ብሎ የተሰራጨው የስብሰባ ተሳታፊ ጥሪ ላይ የስብሰባው አስተባባሪ የብርጌድ ንሓመዱ አዲስ አበባ ጽሕፈት ቤት መሆኑን ይጠቅሳል።
ስብሰባው ከተካሄደ በኋላ ደግሞ የእንቅስቃሴው አራማጆች የብርጌድ ንሓመዱ የአዲስ አበባ ጽሕፈት ቤት ተመስርቷል የሚል መረጃን ሲያሰራጩ ነበር። የእንቅስቃሴው አስተባባሪዎች እንዳሉት ከ30 ዓመታት በላይ ያለ ህዝባዊ ምርጫ በአምባገነንነት ተቀምጧል ያሉትን የኤርትራውን አገዛዝ ለመጣል በመላው ዓለም ተደራጅቷል። በዚሁ እንቅስቃሴ ኤርትራውያን በተለያዩ አገራት ላይ በደጋፊና ተቃውሞ ጎራ ተሰልፈው እርስ በርስ ወደ መጠቃቃትም ተሸጋግረዋል። በተለያዩ ሀገራት ላይ በቀሰቀሱት ሁከት ከእስርና አካል ጉዳት አልፈው ከሰሞኑ ደግሞ አንድ ግለሰብ እስራኤል ውስጥ በዚሁ ሽኩቻ ህይወቱን አጥቷል። በጎራ ተከፋፍለው እርስ በርስ በመጠቃቃታቸው ሂደት ውስጥ የተገደለው የብርጌድ ንሓመዱ አባል በአዲስ አበባው ስብሰባ ላይ ታስቦ ውሏል። የእንቅስቃሴው አራማጆች ኤርትራውያን ወጣቶች ናቸው ቢባልም ከጀርባ ሆነው የሚዘውሩት የህወሓት ሰዎች ናቸው የሚል ክስ በኤርትራ በኩል እየቀረበ ነው። የትግራይ ተወላጅ የሆኑ ዲያስፖራዎች በብርጌድ ንሓመዱ እንቅስቃሴ ውስጥ በስፋት ሲሳተፉ መታየታቸው ብርጌድ ንሓመዱ የህወሓትን አጀንዳ የሚያራምድ ነው ተብሎ በኢሳያስ አፈወርቂ ጎራ እየተተቸ ነው። የአዲስ አበባውን ስብሰባ ጨምሮ ቡድኑ በኢትዮጵያ እንቅስቃሴ ውስጥም የትግራይ ተወላጆች የኢሳያስ አፈወርቂን አገዛዝ ለመገርሰስ በሚደረገው ጥረት ውስጥ ተሳታፊ ሆነው ታይተዋል። የኤርትራው አገዛዝ የሚቃወመው ይኸው እንቅስቃሴ ኢትዮጵያ ውስጥ በይፋ መንቀሳቀስ መጀመሩን የገለጸው የኢሳያስ አፈወርቂና የአብይ አስተዳደር ግንኙነት ከሻከረ በኋላ ነው። ሁለቱ መሪዎች የፈጠሩት መልካም ግንኙነት በተለይ ከፕሪቶሪያ የሰላም ስምምነት በኋላ ወደ ኋላ ተንሸራቷል። አሁን ላይ ሁለቱ ሀገራት ጤነኛ የዲፕሎማሲ ግንኙነታቸውን ከማኮላሸት አልፈው በገደምዳሜ እርስ በርስ በጠላትነትም መፈራረጅ የጀመሩ መስሏል። የሁለቱ ሀገራት መሪዎችንም በተለያዩ መድረኮች ላይ በአሽሙር አንዱ ሌላውን ሲሸነቋቆጥ ማየት እየተለመደ መጥቷል። የኢትዮጵያና የኤርትራ ያለፉት 5 ዓመታት ግንኙነት ከጦርነቱ በፊት፣ በጦርነቱ ወቅትና ከጦርነቱ በኋላ በሚሉ የተለያዩ ምዕራፎች የሚገለጽ ባህሪ እንዳለው ግሪጎሪ ኮፕሌ የተባሉ ጸሐፊ በቅርብ ጊዜ በጻፉት ጽሑፋቸው ይጠቅሳሉ። ግሪጎሪ የሁለቱ ሀገሮች ግንኙነትን ብቻ ሳይሆን ቀጠናዊ ተለዋዋጭ ሁኔታዎችንም በጽሁፋቸው ዳሰው ተንትነው ነበር። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ከጦርነቱ በፊት የጠቅላይ ሚኒስትር አብይ አህመድ ወዳጅ ነበሩ። በጦርነቱ ወቅት ደግሞ ህወሓትን በመውጋት ሂደት ሁለቱ መሪዎች አጋር ሆኑ። ከጦርነቱ በኋላ ግን ይህ ሁኔታ ተቀይሯል ሲል ጽሁፉ ያስታውሳል። የሰሜን ኢትዮጵያ ጦርነትና የተቋጨበት መንገድ በኢትዮጵያ የተለየ የኃይል አሰላለፍ እንዳስከተለ ጸሐፊው ያወሳሉ። የኤርትራው አገዛዝም ይህን የኃይል አሰላለፍ በተከተለ ሁኔታ የግንኙነት አቅጣጫውን መቀየሱን በግልጽ ያነሱታል። ከሰሜን ኢትዮጵያው ጦርነት በኋላ የኤርትራ ጂኦፖለቲካ ገበያ መድራቱንም ይኸው ጽሁፍ በሰፊው ያትታል። ፕሬዚዳንት ኢሳያስ አፈወርቂም በቀጠናው እጅግ ተፈላጊ ተጽዕኖ ፈጣሪ ፖለቲከኛ እየሆኑ ስለመምጣታቸው ነው ጽሁፉ የሚያነሳው። ከቻይና እስከ ራሽያ እንዲሁም የባህረ ሰላጤው ሀገሮች ከኤርትራ ጋር የተሻለ ግንኙነት የመመስረት ሩጫ ላይ መሆናቸውን የሚያትተው ዘገባው ይህ ደግሞ የኢትዮ ኤርትራ ግንኙነት ቅኝትን የሚወስን ተጽዕኖ እንዳለው በሰፊው ዘርዝሮታል። ከፕሪቶሪያው ስምምነት በኋላ የላሸቀው የኢትዮጵያና የኤርትራ መንግስታት ግንኙነት አሁን ላይ ውጥረት ወደ ተሞላበት ሁኔታ ላይ ደርሷል። የሰሜን ኢትዮጵያው ስምምነት ከተፈረመ በኋላ በኢትዮጵያ መንግስትና በህወሓት መካከል ሰላም ሲወርድ ምዕራባውያንና ሌሎች ወገኖች አድናቆታቸውን ሲገልጹ የኤርትራን ስም ከመብት ጥሰቶች አንጻር አሁን ድረስ እያነሱ ቀጥሏል። ይህ ጉዳይ የአስመራውን መንግስት አላስደሰተም። ከቅርብ ጊዜ ወዲህ ደግሞ በኤርትራው መንግስት ላይ እየተካሄዱ ባሉ የተቃውሞ እንቅስቃሴዎች ውስጥ የህወሓትና የኢትዮጵያ መንግስት እጅ አለበት የሚሉ መረጃዎች መሰራጨታቸውን ተከትሎ የሁለቱ መንግስታት ግንኙነት ላይመለስ የሻከረ መስሏል።